ከመምጣቱ በፊት አንቺ መጠንቀቅ ነበረብሽ።
ምክንያቱም ፈጣሪ እኮ እንትን ላረግዝ ነው ብዬ ማማከር አለብኝ እንዴ?
ምክንያቱም ዝም ብሎ እና ታዲያ ባለ ተጨናንቄ ማሳደግም አልፈልግም፣ ልጅም እንድጨናነቅ አልፈልግም።
እና ተከሰተ ነው እኮ የምልህ።
ምን ነው የሚከሰተው?
ልጁ እንዴ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን እንደምን አላችሁልን? እኛ ደህና ነን አለንላችሁ። እንግዲህ ዛሬ ያው ወደ እናንተ የመጣሁበት ምክንያት ያው እናንተም እርጉዝ ናት እንዴ ምናምን የሚል ጥያቄ አምጥታችኋል። እሱም ደግሞ እንደዚህ ያለ አማረኝ ምናምን ስል ያው እንግዲህ ያረገዘ ሰው ብቻ የሚያምረው ይመስል ምንድነው አንቺ ልጅ አረገሽ እንዴ ምናምን እያለ ጥርጣሬ ስላመጣ ያው ከሱ ተነሳስቼ ያው እንግዲህ ዛሬ prank ላደርገው መጥቻለሁ ማለት ነው። ያው አርግዣለሁ ብዬ ያው ምን የሚለውን ነገር ለማየት ነው እና ያው አርግዣለሁኝ የሁለት ወር እርጉዝ ነኝ ብዬ prank ላደርገው ነው። ተከታተሉ። ያው እንግዲህ ውድ ቤተሰቦች እየመጣ ነው። ያው በር ላይ ደርሶ ይሆናል ልቀበለው ነው። ውድ ቤተሰቦች እየመጣ ነው። ወይ
ሰላም አለይኩም።
ወአለይኩም ሰላም። እንዴት ነህ? ሰላም ነው።
ስራ
ቀጣህ ጊዜ እኔ እኮ በጧት ምሳ ምናምን ነበር አይደል?
ምሳ አቅርቢ።
ስራ busy ነበረ።
ምሳ አቅርቢ፣ ርቦኛል። ሶላት ከበላሁ በኋላ
ርቦኛል። ቁርስ አብልቼ ሰድጄ እንዴት ርቦኛል ትላለህ?
የቁርስ ሰዓት እኮ አለፈ። የቁርስ ሰዓትማ አለፈ።
ኧረ አላለፈም። ያልፋል ግን ሊረባህ አይገባም። እና እንዴት ነህ? ምሳ በሌት እስከምትመጣ እኮ ናፍቀኸኝ በጉጉት እየጠበኩ ነበረ እና አንተ ደግሞ አረፈድክ እያልክ ነው። እና ያው ከምሳው በፊት ግን የማወራህ ነገር አለ።
መጀመሪያ ምሳ ልብላና የምታወሪውንም ምን የምትይውንም የፈለግሽውን ማድረግ ትችያለሽ። ከበላሁ ምን የምትይኝ ያው ላዳምጥሽ እችላለሁ። አሁን ግን ምግብ መብላት አለብኝ።
ኧረ እኔ ከምግብ በፊት ነው ማውራት የምፈልገው።
እርቦኛል እኮ ነው ያልኩሽ።
ቢሆንም እንዴ ታግስ ይሆናል። በፈጅ 15 ደቂቃ 10 ደቂቃ ከዛ በላይ አልይዝም።
አሁን እርቦኛል። መጀመሪያ ምግብ አቅርቢልኝ። ሶላት ራሱ እስከዛሬ ቀድሜ ነው የምሰግደው። ዛሬ ስለራበኝ መጀመሪያ ምግቡን አቅርቢልኝ። ከዛ ከበላሁ በኋላ ምናልባት አንቺ ላይ ርብሽ ይችላል።
አይ እርቦኛል፣ ግን ወሬው ስለሚቀድም ብቻ ነው።
አዎ ግን አሁን ስለራበኝ አሁን ወግ አልፈልግም።
አይደለም ማዳመጥ አለብህ የሆነ
ዛሬ ስራ ስላለብኝ ቶሎ መመለስ አለብኝ።
እኮ እኔም እኮ እንደዛ ነው። ከበላህ እንደማትቀመጥ ስለማውቅ ቅድሚያ ከምሳው በፊት ምሳ ከማቅረቤ በፊት አንተን ቀድሜ ማውራት ፈልጌ ነው። እና ያው መጀመሪያ ላውራ ማውራት አለብን ነው ግዴታ ስለሆነ ማለት ነው። እና ያው ለወሬው ቅድሚያ ምን ሆነህ ነው እንዴ?
ምሳ
በአላህ ትላለህ። ነገርኩህ እኮ ከበላህ አትቀመጥም።
ምን አይነት ወሬ ሆኖ ነው በዓል?
ወሬው ነው እኮ መጀመሪያ ለመስማት ዝግጁ ሁን። እኔ ለማውራት አስቤ ስለሆነ አውራህ በደንብ።
ምን አይነት ወሬ ነው?
ምን አይነት ወሬ ነው ማለት? ወሬውማ ምን አለ መሰለህ፣ እኔ እኮ እስከዛሬ ያው አወራለሁ እያልኩ ያው ሳላወራህ ቀረሁና ዛሬ እስኪ በደንብ ላውራው። እስከዛሬ በቃ ፈራ ተባ እያልኩ ነበርና ለማውራት የሚያልኩት ዛሬ ለማውራት ተገድጃለሁኝ። ምሳ ከበላህ ደግሞ ስለማትቀመጥ እኔ ከምሳ በፊት No no
እጠብቅሻለሁ። ምሳ በልቼ ቢያንስ 15 ደቂቃ እሰጥሻለሁ። በቃ አሁን ምሳውን
አይሆንም። ስለ አሁን አዳምጠኝ። እንደውም አሁን አቅርቤ እንደዚህ አድርጊ ባልክበት
ይሄ ስልክ ቪቮ ነው አይደል?
እና ስለ ስልኩ አይደል እያወራን ያለ ነው።
እሺ ምንድን ነው ጉዳዩ ግን መጀመሪያ?
እኮ እንደሱ ማለት ብትል እስካሁን ወሬው ያልቅ ነበር። ጉዳዩ ምን አለ መሰለህ?
ያ ምንድን ነው? ምን ሸቶሽ ነው? የሸተትሽ ነገር አለ?
እኔ እንጃ አላወኩም። ጉዳዩ ታውቃለህ አይደል? እንትኑን እንዳስወጣው ታውቃለህ።
ምን ነው የምታስጪው? ማለት ያወራሽ ያለፈው ግን ምን
የወሊድ እንትኑን ያስደረኩት ነው እንዳስወጣሁት ታውቃለህ። ባለፈው ላወጣው ነው በቃ በቅቶኛል፣ እኔ እያመመኝ ስለሆነ ማውጣት አለብኝ ብዬ አውጥቼዋለሁ አይደል?
እና ታዲያ ምን ማለት እንዳወጣሽው አዎ ነግረሽኝ ነው እንትን ያልኩት።
እኮ እሱን እንዳያው መከረኝ ነው እና ያወጣሁት። አሁን ደግሞ በአጋጣሚ በመካከል የተከሰተ ስህተት አለና ያው እሱን ላወራህ ነበር።
የእኔ አርግዣለሁ፣ የ2 ወር እርጉዝ ሆኛለሁ እና ምነው ትስቃለህ? ደስ ብሎህ ነው?
አይደለም ማለት አልገባኝም።
ምሽም ካስወጣው 3 ወር ምናምን ሆነው እና ያው አስደርጌያለሁኝ፣ ተወግቻለሁኝ ምናምን ወይም እየወሰድኩ ነው ያልኩ እየዋሸሁ
ካስወጣሽ በኋላ አብረን አይደል እናውቃለን።
ምን ለማለት ፈልገህ ነው አንተ ደግሞ?
አይደለም ምን አይነት ነው ቪዲዮ ልትሰሪብኝ ያሰብሽው?
ለምንድን ነው ቪዲዮ የምሰራበት? ይሄ እኮ የግል ጉዳያችን ነው አይደል እንዴ? ለምን ቪዲዮ እሰራብሃለሁ? ወጥቷል። እኔ ደግሞ ከዛ በኋላ ምንም የተጠቀምኩ ነገር አልነበረም እና ያው አርግዣለሁ እያልኩ ነው። አዎ።
እዛው የምትቀልጂውን ቀልድ እዛው ቀልድ።
ለምንድን ነው የምቀልደው?
አሁን ለማንኛውም ምሳውን አቅርቢልኝ። አሁን ይሄ እንደዚህ አይነት ቀልድ ቪዲዮ ልትሰሪም ከሆነ እኔ አልፈልግም።
ቀልድ አይደለም።
አሁን
እኔ ቀልድ አይደለም፣ ቪዲዮ የምሰራ አይደለም።
እና ታዲያ ከምር ማለት ከምር
ከምሬ ነው። ምን ማለት ነው? ከምር ማለት ምን ማለት አለው? ማለት ምናምን እኮ አያስብልም። እኔ ከምሬ እያወራሁ ነው፣ እየቀለድኩ አይደለም። መቼም አስወጥቼዋለሁ። ከዛ በኋላ ምንም አልተጠቀምኩም ነበርና ይህ ነገር መጥቷል። ደግሞ ልጅ ጸጋ ነው። እኔ ደግሞ እናት መሆን ፈልግ ነበር።
ልጅ ጸጋ ነው። እኔ ከአንቺ በላይ ልጅ ደስ ይለኛል ብንወልድ ግን in this time እንዴት ነው አሁን ባለንበት condition እንዴት ነው?
እና ልጅ እኮ በርዚቁ ነው፣ በራሱ እድል ነው የሚያድገው።
ልጅ በርዚቅ ነው የሚያድገው።
እና ታዲያ የራሱን ርዚቅ ይዞ ነው የሚመጣው። ደግሞ እኔ ፈልገው አይደለም፣ በአጋጣሚ ነው።
ግን አሁን ይሄ ወሬ ከማውራታችን በፊት ልብላ፣ ምክንያቱም ይሄ አይደለም፣ ይሄ ወሬ ከጀመርን ብዙ ጊዜም ስላወራንበት ብዙ ጊዜ ስለምትይ ስለሚረዝም በደንብ ማውራት ስላለብን።
ለምን ትበላለህ? ትሄዳለህ። ትሄዳለህ። አይረዝምም። በአጭሩ መቋጨት ያለብን እኮ ደስ ይልሃል፣ ውለድልህ።
እኔ ልጅ ደስ ይለኛል። ማንን እንትን ለማለት ነው እንደዚህ የምትይኝ? እኔ ልጅ ደስ ይለኛል መውለድ።
አይደል? ደስ ይልሃል። በቃ ስለዚህ አሁን ላይ ተረግዟል። ሲጀምር ደስ ማለት ያው ጠላህም ወደድከው ያው እኔ አርግሻለሁ።
ሳታማክሪኝ ዝም ብሎ ማርገዝ አለ እንዴ?
ላረግዝ ነው ብዬ ማማከር አለብኝ እንዴ?
እና ታዲያ ባልሽ እኮ ነው።
ለምንድን ነው ባሌ ብትሆንስ ታዲያ? አጋጣሚ መጥቷል አልኩህ አይደል እንዴ? ለምን አርግሽ ለምን ሳታማክሪኝ አርግሽ ደግሞ አይባልም እኮ። እንዴት እንደዚህ ትላለህ አንተ?
ለምን አላውቅም እስከዛሬ?
እንዴ እስከ ዛሬማ ከዛሬ ነገ ልንገረው እንደ ወይ ደግሞ surprise አድርገው ምናምን እያልኩ አሰብኩና በቃ surprise ይቅርና ላውራው በቃ ምናምን አልኩ።
አልገባኝም። ማለት የምርሽ ነው?
እና ለምን እቀልዳለሁ? አንተ ስታስበው እኔ በዚህ ሰዓት የምቀልድ ይመስላል እንዴ? የሚያስቀልድ ጉዳይ ነው እንዴ እኔ የምቀልድብህ? እንዴ?
ስለሽዋል ልጅ ኑሮን ምንም ቤት ሳይኖረን ምንም ሰፋ ያለ ያሰብነውን እንኳ በ30% እንኳ እኮ አላሟላንም እኮ አይደል?
አዎ አውቃለሁ፣ ግን እኩል በኩል መሄድ ይችላል ብዬ ነው የማምነው እኔ።
ያሰብነውን ነገር እንዴት ብሎ ነው እኩል በኩል የሚሄደው?
ያን ያክል አይከብድም። እኔ ልጄ እኮ እወዳለሁ ብንወልድ ደስ ይለኛል
ከመጣ ምንም እንትን የለውም መርሃባ። ግን ደግሞ ሳይመጣ በፊት መጠንቀቅ ነበረብሽ። አንድ ነገር ከሆነ በኋላ ሆነ ነው፣ ግን ሳይመጣ በፊት መጠንቀቅ አለብሽ። እኔ
እኮ ነው። እኔ ደግሞ በዛን ሰዓት እኮ እያመመኝ እንደነበር ታውቃለህ። ስለዚህ የተወሰነ ሰዓት ላይ መታገ ይሆናል ነገሮች እንትን ማለት ነበረባቸው።
ወይ ምንድን ማለት
ሌላ ነገር ለመውሰድ እኔ እያመመኝ ስለነበር አልወሰድኩም ነበር እና ተከሰተ ነው እኮ የምልህ ልጁ እንዴ
ምን ነው የሚከሰተው? ደግሞ ወንድ ነው አውቀሽዋል?
ማለቴ ያው አላወኩም።
ወንድ መሆኑን አውቀሻል?
እሱ ለሱ ያው አብረን ነው ማየትም ሆነ ምንም ያለብን ብዬ እሱን አላደረኩም።
እሺ በቃ የምሬ ነው በይ እስኪ ወላሂ
የምሬ ነው። ያው ቆይ አንተ እኔ የምቀልድ ይመስልሃል እንዴ?
አይደለማ። እኔን ሳታማክሪ መቼም ሐኪም ቤት እንደማትሄጂ ማለት
እንዴ እንትን የምትገዛለች 20 ብር ነው 30 ብር፣ እሷን ገዝቼ check በዚህ አሁን
okay okay። እና እኔን ሳታወሪኝ እንዴት ሳታማክሪኝ check አደረግሽ?
መጀመሪያ እኔ ለራሴ check ማድረግ አለብኝ እናንተ ከማውራቴ በፊት እንዴ
እንዴት እኔ ማወቅ የለብኝ
እኮ ይኸው ስላለብህማ እየነገርኩህ ነው።
አሁን እንዲህ የምትነግሪኝ?
ቆይ አንተ ላይ ድርቅ ምናምን ትላለህ እሳ
አይደለም። ከመጣማ እንግዲህ መጣ፣ ምንም ማድረግ አይቻልም። እኔ እንደውም የምፈልገው መንታ ልጅ ነበር፣ ግን
እኮ መንታም እኮ ሊሆን ይችላል ታዲያ።
እንዴት ብሎ መንታ ይሆናል? አሁን ማነገርሽኝ እኮ
እንዴ ታዲያ ሂጅ እኮ መንታ ነው አንድ ነው የሚለውን አልለየሁም። መንታም የምኞትህ መንታ ሊሆን ይችላል። ዋናው target ኤ ግን እኔ ማውራት የምፈልገው ማርገዜ ልነግርህ ነው። በእርግጥ ላይ ሁሌ እንድንወልድ አስቤ ሳይሆን ፈጣሪ በቃ ለኛ ብሎ የላከው ነው። በአጋጣሚ የተፈጠረው ወንድም ሆነ ሴት ዋናው ጤነኛ ልጅ መሆኑ ነው። ያ ሳይሆን ግን አሁን ማሂን ያው ያለውን ነገር ጉዳዩን አንተ ማወቅ መስማት ስላለብህ ባሌ ስለሆንክ ውዱ ባሌ ስለሆንክ እየነገርኩ እያማከርኩ ነው ያለውን ነገር መከሰቱን እያስረዳሁ ነው። ያ
ደስ ይላል። እኔ ማለት አጋጣሚ እንትን ማለት ሄደ ምንም እንዴ ከሆነ ሆነ ነው። ግን አሁን ባለንበት condition እንዴት ነው አሁን?
በቃ በርዚቆ ያድጋል ምናምን።
ችግር የለውም በዚህ ቆይ ያድጋል።
አዎ እሱን ማመን አለብን
ይሄ ሁሉም ሰው ማለት ነው በዚህ ቆይ ያድጋል። ግን ደግሞ አንቺ ይዘሽ ብትጠብቂው ደግሞ more ሀሪፍ ነው።
ነው። ግን ደግሞ
አንቺ ይዘሽ የምትጠብቂው የሚፈልገውን ነገር ልጅሽ የሚፈልገውን ነገር ወይም ልጅሽ የምትፈልገውን ነገር ማድረግ የምትችይበት ሰዓት ላይ የምትችይበት time ላይ ከወለድሽ በቃ ልጁ ፈራ ሆኖ ያድጋል። በእርግጥ አላህ ነው ሪዝቁ ሚን አላህ ነው፣ በአላህ ነው ሪዝቁ።
እሺ።
ግን ደግሞ አንቺ ሲጀምር ትፈልጊ ነበር ከበፊቱ። እውነቴን ነው የምልሽ።
አዎ እፈልጋለሁ።
እና ታዲያ አሁን እንዴት ድንገት ማለት እንዴት እንትን ሊል ይቻላል? በእርግጥ ቤተሰብ የአንቺን ቤተሰቦች የእኔም ቤተሰቦች እንድንወልድ ይፈልጋሉ። በተለይ father በየጊዜው ነው የሚጨቀጭቅሽ አባቴ፣ ውለዱ ውለዱ እያለ። እና ታዲያ ተማክረንበት ነው እንጂ መሆን ያለበት እንደዚህ ድንገት
እሱም እኮ በድንገት እኮ ነው አስቤበት አይደለም።
ምሳ ሳልበላ አሁን ዝም ብለሽ በቃ እኔ አሁን ደስ ይለኛል። በቃ እሺ ደስ እንዲለኝ ነው ማለት ምን እንድልሽ ፈልገሽ?
ማለት ባለው ነገር ያለን አጠቃላይ ሁኔታ እንትን ለማለት ለማስረዳት በቃ አንተ በዚህ ሰዓት መውለድ የለብንም ያለንበት ሁኔታ ልጅ የሚያስወልድ አይደለም ምናምን ስለምትል እሱ ነው።
በዚህ ሰዓት መውለድ የለብንም። አዎ ልንገርሽ አይደለም በዚህ ሰዓት መውለድ አለብን ብለሽ ታምኛለሽ አንቺ?
እኔ ብንወልድ ደስ ይለኛል።
በዚህ ሰዓት እዚህ ስታይ ደስ የማይልሽ እንደማይልሽ እስከ ዛሬ የምነግሪኝ ዛሬ ምን ተገኝቶ ነው?
ስለሆነ ደስ ይለኛል።
ስለሆነማ ስለሆነ እኮ እኔም እኮ ከሆነ ሆነ ነው አልኩሽ እኮ።
እኮ ይኸውልህ እኔ ልጅ መውለድ እፈልግ ነበር ታውቃለህ አይደል?
ምን አይነት ወሬ ነው የምታወሪው?
በዛ ላይ ደግሞ ያው ከኑሮ ሁኔታ ነበር ካለንበት ሁኔታ ነበር ታይ መቆየት አለብን እንደዚህ ነው እያልከኝ ነበር። እሺ በቃ እኔም አዎ ልክ ነህ ምናምን እያልኩ ቆይቻለሁ። አሁን ላይ ደግሞ ፈልጌ ሳይሆን በአጋጣሚ የተከሰተ ጉዳይ ነው እያልኩ ነው። አጋጣሚ gap ይሆናል እንደዛ አልተስማማኝም ነበር ያን ወጣ። ከዛ በኋላ ደግሞ ቶሎ እኔ ስለምጎዳና መድኃኒቱ ስለሚጎዳኝ ቶሎ ያስደረኩት ነገር አልነበረ
አደረግሽው። አላህ በቃ ተፈጥሯል ይሄ ነገር። አላህ ካመጣው ያመጣውን ነገር መቀበል ነው። ግን ከመምጣቱ በፊት አንቺ መጠንቀቅ ነበረብሽ።
ነው።
ምክንያቱም ልንገርሽ እያልኩሽ አይደል እንዴ?
ፈጣሪ እኮ እንትን ብሎት እኮ ነው ተፈጠር ብሎት እኮ ነው ልጁ የተፈጠረው እኮ
አሁን ምን አልኩኝ? መጀመሪያ ምን ትደግሚልኛለሽ? እኔ ያልኩሽን ሰምተሽኛል? ለምን ትደግሚልኛለሽ?
እኮ ነው።
እኮ ለምን ትደግሚልኛለሽ?
ስለዚህ መጠንቀቅ ነበረብሽ ምናምን አትበልም። ምንም አይነት ብትጠነቀቅም አዎ በቃ
አላህ ብሎታል አልኩሽ። ግን መጀመሪያ ደግሞ አንቺ ሰበብ ማድረስ ነበረብሽ።
ነው። ግን እኮ በመድኃኒቱም ላይ ሊፈጠር ይችል ነበር።
ድንገት 50 ያን ላይሆንም ይችላል። አብዛኛውን ጊዜ አይፈጠርም። ስለዚህ ብሎ አላህ ብሎታል። በቃ እንደሆነ ሆኖ ያድጋል። ግን እኔ እቅዴ እንደዚህ አልነበረም፣ በዚህ መልኩ አልነበረም። አንቺ ግን ያው ዝም ብለሽዋል። አሁን ምሳውን አቅርቢ ተይው በቃ አላህ የሚያመጣው መቀበል ነው።
ደስ ሊልህ እኮ ነው የሚገባው። እንደውም አሁን ላይ እንደዚህ ነው እንደዚህ ነው ምናምን ሀሳብ ማብዛት ሳይሆን ጤነኛ ልጅ ይስጠን በጣም ነው ደስ የሚለኝ ምናምን። ቆይ አንተ አባት መሆን አትፈልግም?
ነገርኩሽ እኮ በዚህ ሰዓት እኔ ልጄ የሚፈልገውን ነገር የማሟላበት time ላይ ስደርስ ነው እንጂ
ልጁ ሲመጣ እኮ አብሮ ሁሉም ነገር ሊመጣ ይችላል።
ነው ይባላል። ርዚቅ ነው፣ ርዚቁን ይዞ ይመጣል። ርዚቁ ሚን አላህ ነው። ትክክል ነሽ። ግን ደግሞ ከዛ በተጨማሪ ደግሞ አንቺ ይዘሽ ስትጠብቂ ደስ የሚል ነገር ነው።
ልጁ ጋር ጎን በጎን እናመጣለን።
ልጅሽ ለምሳሌ ቆይ ልንገርሽ፣ ልጅሽ ለምሳሌ ወልደሽ ሌላ ቦታ ላይ ቤተሰቦቻቸው ህፃን ልጅ እያደረገላቸው ምናምን ስታይ ያ ህፃን ልጅ ሲያይ ልጅሽ አንቺን አድርጊልኝ ብሎሽ ሳታደርጊ ስትቀሪ ምንድን ነው የሚሰማሽ? ይሰማሻል። ምንም ለማስመሰልም ምንም ለማለትም አትሞክሪ። የሆነ ስሜት ይሰማሻል አይደል? ያ ስሜት እኔ እንዲሰማኝ አልፈልግም። ገብቶሻል?
ያው
ስለዚህ እኔ እጄ ባዶ ሆኖ ተጨናንቄ ማሳደግም አልፈልግም። ልጅም እንዲጨናነቅ አልፈልግም። አንቺም እንድትጨናነቅ አልፈልግም። በቃ የተሟላ ነገር ሲኖረኝ ነው የማስበው። በዛ ላይ አሁን ያለንበት ሁኔታ ገና መንቀሳቀሻችን መስሪያችን ሰዓት ነው አይደል? ከመጣ መጣ ደስ ይለኛል። እኔ ከልጅ ደስ ያስደስተኛል። ግን ምክንያቴን ነገርኩሽ። ጥሩ አሁን ምሳውን አቅርቢ፣ እንደሚሆን ችግር የለውም።
ደስ ፊትህን እንደሱ ምን ያዘነ ፊት ታስመስለዋል።
ድንገት ነው፣ ድንገታዊ ነው ነገርሽ።
እና ድንገታዊ እኮ ነው ልጁ የመጣው።
እሺ ደስ ብሎኛል። አሁን ምሳውን አቅርቢ።
አረ በፈጣሪ ስም ምን ሆና ነው?
ምሳ ምሳ
ምሳውን ምሳውን ትላለህ እንዴ? አሁን እኮ
ደስ ይላል። በቃ ደስ ብሎኛል። አሁን
አለ ደስማ እንዳላለህ እኮ ፊትህ ያስታውቃል።
ደስ ብሎኛል።
አረ ፊትህን ጣልከው፣ ነቃ በል። ልጅ እኮ ነው የመጣው እንዴ! ምንድን ነው አንተ ፊትህን እኮ ጣልከዋል።
ደስ ብሎኛል።
እንደሱ አትሁን።
እና እንዴት ልሁን? ኧረ አታጨናንቂኝ። ብዙም በቃ ፈገግ ብያለሁኝ፣ ፈገግ ብያለሁ።
ፈገግ ብለህ በቃ ፈታ ምናምን መሳቅ እንዴት እንትን እንዴት ሆነ ምናምን ምናምን ማለት አለብህ።
አታጨናንቂኝ።
እንዴት እንደዚህ እንትን ትላለህ? ፊትህን እኮ እንትን ብለዋል።
እንዴት ታረግዣለሽ? እንዴት ታረግዣለሽ?
እንደሱ እንትን እንድትል ሳይሆን ፈታ ብለህ እንኳን ሆነ ደስ ይላል። የኔ ውድ እንኳን አባት ለመሆን በቃ ምናምን ነገር ነው መባል ያለበት።
እሺ እሺ አልኩኝ፣ ነቃ ብያለሁ።
አሁን ፊትህን ጣልከው እያልኩ ነው። እና ደግሞ ነቃ በል።
ምሳ አቅርቢ።
የለም ምሳ እንደውም አልሰራሁም።
ታዲያ እሄዳለሁ።
ምን ልትሆን ነው?
ኧረ ምን እሄዳለሁ።
ምን ወራ ነገር አለ ሌላ? ቁጭ በል።
ቁጭ በላለሁ።
እኔስ
አንቺ ብይ ልጅሽ ጋር ብይ።
የለም።
ለምን ታቀርቢ ነው? ታቀርብሽ? እሺ።
ቁጭ በል በቃ።
ምሳ አቅርቢ። ሰው ከስራ ውሎ ሲመጣ ምሳ ነው ማቅረብ።
ማንኛውም ዝሮ ለእኔ እጅህን አምጣ።
እኔ እኮ ሆድሽ እኮ ሲያብጥ እኮ ጠርጥሬያለሁ።
ለማንኛውም እኔ ያው አንተን ሳላማክር እኔ አላደርግም። ልጅም የለም።
ማለት ምን ማለት ነው? ነው ምን ትቀባጀሪያለሽ? ሰባ
ያው እየተሳካልኝ አይደለም ታውቃለህ።
እኔ ግን ጠርጥሬያለሁ መጀመሪያ ታውቂያለሽ።
ምንድን ነው እኔ ታውቃለህ፣ እንዴት በቃ ለምን ሆነ ምናምን ስላለብኝ ነበር።
ለምን?
በቃ መጣ ከመጣ ምናምን ብለህ አምነህ ስትቀበል ምን ነው ሁሉ ነበር እያልኩ ነበር።
ለምን? ለምን?
ያው ማለት እንደማትፈልግ አውቃለሁ። ልጁን ጠልተህ ሳይሆን ካለንበት ሁኔታ ያው ከሀገሩ ካለው ሁኔታ እና ያለው ነገር ለስራ
ነገርኩሽ እኮ ከሆነ ሆነ ምን
እኮ ነው። ግን እንደዛ ስለሆነ እንደዛ ያው አይመሆን ሊሆን የለበትም ብለህ ስለምታምን አሁን እኔ ታውቃለህ ያሰብኩህ እንዴት ታያለሽ፣ እንዴት በቃ እንዴት አሁን ላይ ይፈጠራል ነበረብሽ ለመተውሽ ነው ሊሆን ነበር ወይም ደግሞ ማቆምሽ እንዴት ነው የሚገባ ነበር ምናምን ብለህ።
ያው እኔ አንቺ ባለው ቪዲዮ እንደምትሰሪም ጠርጥሬ ነበረ።
እና ምን ተሰማህ?
ያው የተሰማኝ እንግዲህ አላህ ካመጣው አመጣው፣ ምንም ማለት አልችልም። ካመጣው አመጣው መቀበል ነው አልሐምዱሊላህ ብለሽ። ግን ደግሞ የዚህን time መውለዳችን እንደኔ ተገቢ ነው ብዬ አላስብም። እኔ የምከተለው እኔ የማስበውን ደግሞ አንቺ ልታስቢ ይገባል። ገብቶሻል?
እኔ ግን ታውቃለህ ቤተሰቦች አረገዘች እንዴ እርጉዝ ትመስላለች ምናምን እያሉ ስለነበረ አንተ ገድፌ ለመስራት አሰብኩና ፊትህን ጥለኸው ነበር፣ ግን ደብሮህ ነበር። አሁን እራሱ አልነቃህም እኮ የሆነ።
አሁን ምሳውን አቅርቢ በቃ።
እና አሁን ለተመልካቾቻችን
ቤተሰቦች እንግዲህ ያው ጠርጥሬ ነበር ከመጀመሪያው
ይላል። አሁን ራሱ እኮ እንትን አላለም፣ የግድ ነው።
ያው ካመጣ አላህ አመጣው ምን ማለታችሁ ችግር የለውም። ምን ትያለሽ?
ምን ትያለሽ?
እና ያው ወደፊት አረግዛለች።
እኔማ ያው ቤተሰቦች ምንም እንደማይል አሰብኩት። በቃ ያው ማርገዜ አይቀርም ወደፊት። ግን እንደው ስታዩኝ እኔ እርጉዝ እመስላለሁ? እንደው አሁን እንደው ምን ነው እርጉዝ የሚመስለው? እንደው እስኪ
እንደው ዝም ብሎ
መስሏችሁ ነው እኮ። እስኪ አሁን ይሄ እንደው አሁን ይሄ ወገብ እንደው ምን ሆኖ እርጉዝ የሚመስለው? ልብስ ላይ ሲደራረብበት ወይም የሆነ ቀበቶ ሲያርፍበት እርጉዝ መስሏችሁ እንጂ። እና ለማንኛውም ውድ ተመልካቾቻችን ቪዲዮ በዚህ መልኩ ነበረ። ያው የሰራሁት ቪዲዮ አሪፍ እንደሚሆን ምንም ጥርጥር የለኝም። እሱም ቢባንንም ያው ያለው ነገር አስከፊ ባይሆንም እኔ እንደዚህ ያው ቦግልም ይላል ብዬ ነበር። እንደ ሳቱ የሆነ አይደለ በጣም ሪቅቁ የሚል መስሎ የነበረ አላለም። የኔ ውድ ባል የተመረቀና አስተዋይ ልጅ ነው። እንደዛ ሊል አልቻለም። ለማንኛውም እኔ ያው prank አድርገዋለሁኝ።
አድርገሽኛል prank።
ተበሳጭተህ ነበር።
ቤተሰቦች ይፍረዱ፣ comment ላይ ጻፉ።
ተበሳ ፊትህ እኮ ጥለኸው ነበር፣ ደብሮህ ነበር።
ተነቅቶብሽ
አልተነቀብኝም። እና እንደው በእናታችሁ like, share, subscribe አድርጉን። ተው ተው፣ እናሳዝናችሁ። እኛ እኮ ከፍ ማለት እንፈልጋለን እና ከፍ ከፍ አድርጉን። እንወዳችኋለን። በቀጣይ ቪዲዮ እስከምንገናኝ።